ዛሬ የመጣ ነው ደስ የሚል ነገር ነው እና ይኸው ከስንት ጊዜ በኋላ ዛሬ ልስቅ ነው።
ተገርፈሽ ታውቂያለሽ? ቤት ላጥ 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 ተደርገሽ ታውቂያለሽ?
እኔ
የሆነ ጥፋት አጥፍተሽ ክፍት አድርጌ እንጀራውን ጋም ወጡን ዳር ዳረጉ እያለ አይመጣም father ብድግ አድርጌ እንጀራ አይደል አልተውም ብዬ እየተሰባበርኩ ሄጄ ኩሽና ዝግት። ምን ምን ሙያ አለሽ?
ዶሮ መስራት እችላለሁ። ከባዱ ሙያ ዶሮ አይደል እንዴ?
ዶሮ መስራት ትችላለሽ? የምርሽን ነው?
አዎ፣ ብልቱን ብቻ እንዳትጠይቀኝ።
ዶሮ ስንት ብልት አለው? አልረግጠውም። ብረት ድስቱ ብድግ ብሎ እንዳለ ግልብጥ ወጡ። ወላሂ እኔ ላይ አይደለም መሬት ላይ።
አንተ ላይ መሬት እኮ ችግር
እንዴ እንደዛ ሰርቼ ችግር የለውም። ከዛ ያው ለ father ነው የሚጨነቀው። ለ father ከመሬቱ ዛቅ ዛቅ አድርጌ ያቀረብኩ።
ቶሎ እናደዳለሁ። ቶሎ ነው ነገሮች ማለት ነው። ወዲያው መጣ። አሁን እናደኝ፣ አሁን ይቅርታ ካልኩኝ ወዲያው ነው የምስቀው ምናምን ቂም መያዝ አልችልም።
ግን ለምን ያስሽብኝ ታዲያ እኔ ላይ? በይቅርታ ማምን ልጅ ነኝ እና በዚህ አጋጣሚ ሳላውቅም ሆነ አውቄ ያስከፋኋችሁ ጓደኞቼ፣ እህት ወንድሞቼ ረመዳንም እየደረሰ ስለሆነ ይቅርታነት ትልቅ ነው። አፎና ነባ ከዚህ በፊት ፍቅር ይዟት ያውቃል? ፍቅረኛ አለሽ ወይስ?
ቤተሰቦቼ መጀመሪያ አስደስቻቸው ትልቅ ቦታ ደርሼ እነሱ በእኔ ሲኮሩ ከዛ በኋላ ትዳር አስባለሁ ብዬ አስባለሁ።
ውለታሽ አለብኝ ልክድሽ አልወድም፣ ስምሽን በቁም ነገር አነሳለው የትም፣ የክፉ ቀን ጓዴ ብልሽ እወዳለው፣ ብድር መላሽ ያርገኝ አመሰግናለው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? እኛ በጣም ደህና ነን አልሐምዱሊላህ። እንግዲህ ዛሬም በአዲስ ቪዲዮ እንደዚህ አምሮብን መተናል ማለት ነው። ቤተሰቦች እንግዲህ ዛሬ እንዴት ነው እንደዚህ አምሮባችሁ ፈገግታ በፈገግታ ሆናችሁ የመጣችሁት ልትሉን ትችላላችሁ። አሪፍ ነገር ነው ይዘንላችሁ የመጣ ነው ማለት ነው። ወደ መጣንበት ሀጃ ከመግባቴ በፊት ነባዬን ሰላም ትበላችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ቤተሰቦቻችን? እኛ ደህና ነን። ዛሬ የመጣ ነው ደስ የሚል ነገር ነው። በደስ በሚል ነገር ነው የመጣ ነው እና ይኸው ከስንት ጊዜ በኋላ ዛሬ ልስቅ ነው።
Okay፣ ሰሞኑን በጣም የሚያስጠሉ ጊዜዎች ነበሩ። ከሳሽም ቆይተሻል።
አዎ በጣም።
እኔን አስለቅሰሽ እኮ ስቀሽ ነበር። ትንሽ ነው እንጂ ደስ የሚል ሳቅ አይደለም። አዎ እንግዲህ እኔን አስለቅሳኝ ነበረ፣ እኔም አስለቅሻት ነበረ። ከለቅሶዎች በኋላ ለቅሶ ከለቅሶ በኋላ እንግዲህ ፈገግ ብለን እንደዚህ አምሮብን ፈሽፏ ብለን እናንተ ጋር መተናል ማለት ነው። ያው ዛሬ ለምንድን ነው የመጣ ነው? እስቲ ነባዬ።
እኔ እናንተ
አይ እኔና አንቺ by the way ስትስቂ በጣም ነው የሚያምርብሽ።
አዎ ነው ሰው እንደዛ ይለኛል።
እና ያው ዛሬ መጣ እኔ ልንገር አንቺ ልንገራቸው።
አንተ አይ አንተ
እሺ ቤተሰቦች ያው ከነባ ጋር አልተዋወቃችሁም። ስለዚህ እናንተን ከነባ ጋር ላስተዋውቃችሁ ነው። በዛውም እኔም አውቃታለሁ ማለት ነው። ምክንያቱም እንደዚህ deep ብዙ ያልጠየኳቸው ጥያቄዎች ስላሉ ብዙ ጥያቄዎችን ነው አውጥቼላት የመጣሁት ማለት ነው። ስለዚህ እጠይቃታለሁ፣ እሷም ትመልሳለች፣ እናንተም ታውቃታላችሁ ማለት ነው። ነባ እንደዚህ እንደምታዩት እንዳትመስላችሁ፣ እንደዚሁ እንደምታዩት ናት። እሺ ነባዬ እየሄድን እናውራ።
ይቻላል ወይ ቆመን እንችል።
ካሜራ ትችላለህ ከኛ ጋር ወደኋላ መሄድ ከቻልክ እስቲ ሞክር፣ እንደ ደስ ስለሚል ነው walk እያደረግሽ። እሺ ነባ፣ የመጀመሪያውን ጥያቄ ልንገርሽ። ነባ ማናት? እስቲ ራስሽን አስተዋውቂ።
እኔ ነባ ማለት ነባ ቃሲም መሐመድ እባላለሁ እስከ አባቴ።
እሺ
ኖሮም ሻሸመኔ ነው።
Okay።
ሌላ ምንም አይደለም።
ደስ ይላል። እንግዲህ ነባን already ስሟን እስከነ አያቷ አውቃችኋታል። ሁለተኛው ጥያቄ okay። እኔ እሺ እኔ አታውቂኝም? ወይኔ ወይኔ። አይ በዚህ አጋጣሚ ተመልካቾች በደንብ ያውቁኛል። Interview ም አለ ከፈለግሽ interview ማየት ትችያለሽ። እንደዚህ ማለት ነው። አዎ interview ቁጭ ብለሽ interview በዛውም ስለኔ በደንብ እንድታውቂ ማለት ነው።
Okay ላዳምጥ።
አዎ እሺ። ሁለተኛ ጥያቄ ጸባይሽ እንዴት ነው ቤት ውስጥ?
ቤት ውስጥ የኔ ጸባይ በጣም ማለት ከቤት ውስጥ በቃ የመጨረሻም ልጅ ነኝ በል። ሁለተኛ ደግሞ
የመጨረሻ ልጅ ነሽ? ወላሂ በይ እስኪ። እኔም እኮ የመጨረሻ ልጅ ነኝ ወላሂ። ኧረ ላሽ እንዴ! እሺ
እና በቃ እንደ ትንሽ በቃ የመጨረሻ ስለሆነ በጣም ነው የሚወዱኝ ምናምን። እኔም ከቤት ውስጥ በጣም የዋህ ነኝ፣ ምስኪን ነገር ነኝ ቤት ውስጥ።
ስለዚህ okay፣ እሺ፣ አሃ የዋህ ነሽ?
አዎ የዋህ
እንደ ውጭ ላይም የዋህ ነሽ እኮ በጣም ቆንጆ ጸባይ ነው ያለሽ።
እንደዚህ ነኝ ቤትም።
ቤትም እንደዚህ ነሽ? እርግጠኛ ነሽ?
እርግጠኛ ነኝ።
እሺ እንደዚህ ከሆነ እሺ፣ እስቲ ተገርፈሽ ታውቂያለሽ ቤት?
እኔ
ላጥ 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 ተደርገሽ ታውቂያለሽ? የሆነ ጥፋት አጥፍተሽ?
እኔ እንጃ፣ እናቴ ገርፋኝ አታውቅም። አንድ ቀን ብቻ ነው የማስታውሰው ከህይወቴ ማለት ነው። እናቴ
እሺ፣ ምን አጥፍተሽ?
አጥፍቼ ውጪ ወጥቼ ቆይቼ ነው በጣም ሳልደውልላት ማለት ነው።
Okay፣ ታመሻለሽ ማለት ነው።
ማምሸት እኮ አይደለም፣ ጓደኞቼ ጋር ሄጄ እየተጫወትን ምናምን እያወራን አልደውላልኝ አላየሁኝም። ታውቃለህ እንዴት በቃ ተጨንቃ ተጨንቃ ከዛ በኋላ ጭንቀቷን በዱላ አወጣች።
አወጣችው? አለቀስ?
አዎ።
ታለቅሽ? ለነገሩ አይቻለሁ ለካ ስታለቅሽ።
እንዴ ስንት ራስ አስለቅሰኛል እንዴ።
እሺ።
አንተስ?
ምን እኔ ተገርፌ፣ አረ ብዙ ጊዜ ተገርፌ ያለው ግን እስቲ ማስታው እንዴት እኔ ጥፋት አጠፋለሁ።
ለምን? Okay።
ጥፋት አጠፋለሁ ግድ ነው። ግን ምኑ ጋር መሰለሽ የተገረፍኩት ስልሽ ብዙ ጊዜ ተገርፌ አውቃለሁ። ኦ እሺ በቃ እሱ ልናገር። ድሮ ላይ ልጅ ሆኜ ነው እና ልጅ ሆኜ ምን መሰለሽ ተጣላው ከ brother ጋር ማለት ነው። የኔ ሳይሆን በቃ የ sister ልጅ ነው፣ ግን እንደ brother ነው አብረን ያደግነው። የ sister ልጅ ነው። ተጣላን። ስንደባደብ በቃ father ሁለታችንንም ያዘንና እሱን ሲገርፈው እኔ አመለጥኩ። ገረፈኝ መጀመሪያ ላጥ ላጥ አደረገና ከዛ አምልጬ ማታ ነው እንግዲህ የት መሄድ እችላለሁ? ከቤት ነው ሮጬ የመጣሁት። ከዛ ኩሽና ገባሁኝ፣ kitchen ማለት ነው። Kitchen ገባሁኝና እዛው ላድር እኮ ነው። ሳይ ምግብ ምናምን የለም፣ ሁሉም ነገር እዛ ቤት ነው ያለው። ሳይ ደግሞ ስንዴ ወቅተው ተወቅጦ ምናምን ማለት ነው ተፈትጎ ከነ መዘርጊያው ነው ቁጭ ያለው። ስለዚህ መዘርጊያዋ ላይ መተኛት እችላለሁ ማለት ነው። ስንዴው ላይ መተኛት እችላለሁ። Check ሳደርገው ምናምን ያበደ ነው። ከዛ አሁን የቀረኝ ምንድነው? ብርድ ልብስ ነው የቀረኝ። አሁን ብርድ ልብስ ግዴታ ማግኘት አለብኝ። Sister ባለፈው ያስተዋወቅኩሽ አለቻ፣ እሷ በጣም ነው የምትወደኝና በጣም የሚያስቅ ገጠመኝ ነው። አይዞህ ገረፍ ገረፍ አድርጌ ነው እንጂ የምነግርሽ። ከዛ ቀስ ብዬ መጣችና በሽንት ቤት በዛ ጋር ስለሚሄደው አባዬ ቁጭ ብለው፣ አባዬ ነው የምንለው፣ አባዬ ቁጭ ብለዋል ምናምን ናና ምግብ ውሰድ አለችኝና አለፈች። ከዛ እኔ ቀስ ብዬ ወጥቼ በሰቡ ክፍት አድርጌ እንጀራውን ጋም ወጡን ዳር አደረጉ እያለ በጣም father ብድግ አድርጌ እንጀራ አይደል አልተው ብዬ እየተሰባበርኩ ሄጄ ኩሽና ዝግት መጥቶ አሁንም ትወጣታለህ ከዚህ ብሎ ሄደ። እኔ እራቴን ብልት አደረኩና አሁን የቀረኝ ምንድነው? ብርድ ልብስ። ብርድ ልብስ ደግሞ sister ን በእናትሽ አቀብኝ አልኳት። Sister ቀስ ብላ አነጣጥፋ ምናምን አቀበለችኝ። ታየች፣ እሷም በዛው ተገረፈች። እንደዛ አድሬያለሁ። ያበደ አይደል?
ደስ የሚል አጋጣሚ ነው።
ያበደ አጋጣሚ ነበረ። ይህንን መቼም አልረሳውም።
በጣም የተለየ አጋጣሚ ነው። ይህ ነገር ባህል ነው።
እንግዲህ ቤተሰቦቻችን እንደዚህ እየተጠያየቅን አንዳንድ እንደዚህ ተፈጥሯዊ ነገሮችን እያየን ነው ጊዜያችንን የምናሳልፈው ማለት ነው። Walk እያደረግን ግቢው ምናምን አየሩ ምናምን ደስ ይላል፣ ውሃው ምናምን ደስ ይላል። እና ይሄንን environment እያስገባን ፏፏ እያልን እየተጠያየቅን እየተዋወቅን እንገኛለን። እንግዲህ ምን ይሄንን ያልሽው ባህር ያልሽው እዚህ ላይ by the way ጀልባ አለ፣ ጀልባ ይሄድበታል።
የምን እቺ ትንሽ
እዚህ ውስጥ by the way አሳ አለ። ነይ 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 እኮ ነይ ነይ እዩ። ወይኔ የሆነ ነገር ይዘንላችሁ ብንመጣ ነያ
አይ ትንሽ እዚህ
ነይ ይሄኛውን እዩ እና አይዘሉም እኮ ና ና ለተመልካች ያሳያቸው።
ይዘላሉ።
ና ና በደንብ እያዩ ነው ቤተሰቦች። እዩ አሳዎቹን ምግብ እየፈለጉ ነው። ምን አውቄ ነው ያስለምዷቸው። እኛ ደግሞ ይዘን አልመጣንም እንጂ ብናመጣ እንሰጣቸው ነበር።
አሁን ወርቅበት ይበሉ ነበር።
ኧረ አይበሉሽም። እነኛ አሳ እኮ ናቸው። አዎ አሁን ያቺ አንቺን ነው የምትመስለው። ደስ አይልም ቤተሰብ እና እንዴት አየሽው? ደስ አይልም እንትኑ አየሩ ምናምን በጣም ነው ደስ የሚለው።
በጣም
እንግዲህ ነሽ ደክሞሻል መሰለኝ የሆነ መቀመጫ ቦታ እንፈልግና ደግሞ አንዳንድ ጥያቄ ብዙ ጥያቄዎች ነው የሚቀሩት።
ትንሽ
ገና ሁለት ጥያቄ እንጠያየቅ ነው፣ እነሱ እንጠያየቃለን። አረ መቀመጫ ፈልግ የለም እንዴ መቀመጫ እና ግን እንዴት ነው ደስ አይልም? ግን
በጣም አረ ወንዙ ምናምን
ውለታሽ አለብኝ ልክድሽ አልወድም፣ ስምሽን በቁም ነገር አነሳለው የትም። የክፉ ቀን ጓዴ ብልሽ እወዳለው፣ ብድር መላሽ ያርግኝ አመሰግናለው። ቁም ነገር፣ ደግነት፣ መልካም ምግባሮችሽ ከአውል ጠንክረው ቆሞ ሲያበሩልሽ ከልቤ ማህደር ስፍራው ሳይጠፋቸው በክብር ተቀምጦ አሉ ሕያው ናቸው። ከውለታም ደጉ ውለታ ነው እንጂ ችግር ሲያፋጥጠኝ ስቶኝም ቀኝ እጄ የደግነት ንግስት ብለሽ ምን ያንስሻል? የዘላለም ሐውልት ከልቤ ተክለሻል። ገዳዬ እንደምነሽ አለኝታዬ እንድንሽ ወዳጄ እንደምነሽ አመሰግናለሁ።
ሰው አለው። ይሄኛው ሰው የለው። ቢምቢ አለው።
ይሄዳል ቢምቢና።
ይሄኛው ይሻላል። ነይ እዚህ ጋር ተቀመጭ። ነይ እዚህ ጋር ተቀመጭ። እሺ እኔ ደግሞ የቱ ጋር ልቀመጥ ነው? አንቺ እኔ ስለምበልጥሽ በቁመት። አሃ እንግዲህ ቤተሰቦች መቀመጫ አግኝተናል። ትንሽ ደከም ስላለን ነው። አዎ እና እሺ ወደ ጥያቄያችን እንቀጥል።
አዎ።
እንግዲህ ያው ማለት ከእናትሽ ጋር ነው ቤት ነው ያደግሽው?
አዎ።
እሺ ማለት አሁን እኔ እናትሽን ደውዬ ምን ምን ሙያ አላት ከምል ወይስ አንቺ እውነቷን ብትናገሪ?
እኔ ኧረ እነግርሃለሁ፣ ችግር የለም።
ምን ምን ሙያ አለሽ?
ዶሮ መስራት እችላለሁ። ከባዱ ሙያ ዶሮ አይደል እንዴ?
ዶሮ መስራት ትችያለሽ? የምርሽን ነው?
አዎ፣ ብልቱን ብቻ እንዳትጠይቀኝ።
ዶሮ ስንት ብልት አለው?
12 አለ።
12 ብልት። Okay፣ የሴት ነው የወንድ?
የሁለቱም አለ።
እሺ ዶሮ ወጥሽ እንዴት ነው? ይጣፍጣል?
አዎ።
እርግጠኛ ነሽ?
በጣም።
ትወጂዋለሽ አንቺ ወይስ?
አንድ ቀን ብቻ ነው የሰራሁት ነው። በጣም ማለት አንድ ቀን ነው በጣም ይጣፍጣልኝ። በዚህ አጋጣሚ ግን ሁሌም ሲሰራ ቁጭ ብዬ ስላየሁት ቀላል።
አንድ ቀን ሰርታ guys ባለሙያ ነኝ አላለች። እሺ ሌላስ?
እኔ ሌላውንም ምግብ እችላለሁ።
እንጀራ መጋገር ትችያለሽ?
አዎ።
እርግጠኛ ነሽ?
እርግጠኛ ነኝ።
የኔ ባለሙያ እውነት አንቺን ያገባት አድሎ
እኮ እንዴ ባሌማ እንዴት አድሎ።
ትንከባከቢዋለሽ?
አዎ።
እንዴት?
በቃ በሁሉም ነገር ነው። የሴት ማለት የሚስትነት አቅም ሁሉ ሞላለታል ብዬ አስባለሁ በአላህ ፈቃድ። እና እሺ አንተ ምን አይነት ሙያ አለ እስቲ አንተ?
እኔ ባይዘ እኔ ባለሙያ ነኝ። በዚህ አጋጣሚ ማልሰራው ነገር የለም።
ምን እንደምትሰራው እስቲ ንገረኝ። ኧረ እባክህ።
በነገራችን ላይ ያው እኔ እናቴ ጋር ነው ያደግኩት። በቅርብ ነው ከእናቴ ጋር የወጣሁትና ሁሉንም ሙያ አስለምዳኛለች። ከእንጀራ መጋገር እስከ ዶሮ መስራት እስከ ምናምን ድረስ ማለት ነውና ብዙ ጊዜ አንዳንድ ጊዜ እናቴ መንገድ ስትሄድ እኔ ነኝ ለቤት አብስዬ የማበላውና አንድ ጊዜ በዚህ አጋጣሚ ቆንጆ ገጠመኝ ልንገርሽ። ማለት mother አልነበረችም፣ ሄዳ ነበር መንገድ እና እኔ አባቴና የ sister ልጆች ነበሩና እንጀራ ጋግሬ ምናምን ወጥ ሰርቼ ምናምን ነው እኔ የማበላውና እንጀራ ጋገርኩኝ ጨረስኩኝ። ወጤንም ከጎን ሰራኋት ምናምን ክክ ወጥ ነው ብረት ድስት ሞልቼ ምናምን ሰርቼ ምናምን ጨርሼ ልክ አልሐምዱሊላህ ብዬ ተገላግዬ ሻወሬ ምናምን ልወስድ ቆይ ወጡን አየሁትና በቃ ይንተክተክ ምናምን ብዬ ከድኜው ልክ ሲሄድ የሆነ ረዥም እንጨት ነበር ስሩ፣ በስቶቭ አይደለም የምንሰራው በእንጨት ነው። አልረግጠውም ብረት ድስቱ ብድግ ብሎ እንዳለ ግልብጥ ወጡ። ወላሂ እኔ ላይ አይደለም መሬት ላይ።
አንተ ላይ መሬት እኮ ችግር
እንዴ እንደዛ ሰርቼ ችግር የለውም። ከዛ ያው ለ father ነው የሚጨነቀው። ለ father ከመሬቱ ዛቅ ዛቅ አድርጌ ያቀረብኩ
ወላሂ
እና ሌላ ልሰራ ነው ከዛቅ ዛቅ ከመሬቱ አይ ብዙ ስለነበረ ከላይ ከላይ መሬቱ ሳይነካ ጣጣ አደረኩና ለ father ሰጠሁት። እያለቀስኩኝ ተኛሁኝ። ይሄ የሚገርም ገጠመኝ ነው። እሺ ምን አይነት ባህሪ ነው ያለሽ? ነባ ምን አይነት ባህሪ ነው ያላት?
እኔ ቶሎ እናደዳለሁ ግን በህይወቴ ማለት ነው። ግን ቶሎ እናደዳለሁ፣ ቶሎ ነው ነገሮች ማለት ነው። ወዲያው መጣ አሁን እናደኝ፣ አሁን ይቅርታ ካልከኝ ወዲያው ነው የምስቀው ምናምን፣ ቂም መያዝ አልችልም።
ግን ለምን ያስሽብኝ ታዲያ እኔ ላይ?
መች ያዝኩብህ?
እንዴ?
በጥፊ
አይደለም የመጀመሪያው።
እሺ።
ተናደድሽ፣ እሺ ቶሎ ትናደጃለሽ።
እሺ።
ከዛ ይቅርታ ልጠይቅሽ ስደውል ምናምን እኮ ቂም ይዘሽብኝ እኮ ነው የጠፋሽው።
በጣም ልቤን ከተሰበረ አዎ። ግን ማለት በቃ አሁን ለምሳሌ ወላሂ ግን ያን ያህል ቂም አልይዝም ማለት ያን እንዳኮረፍኩ እንድታውቅ ብዬ ነው እንጂ ቶሎ
Okay፣ promotion ነው፣ እያሳወቅሽኝ ነው እንደምታኮርፊ።
እንዴ።
አይ አኩርፋኝ አታውቅምና ማስታወቂያ እየሰራች ነው ለራሷ፣ ማኩረፍም እችላለሁ ብላ እንዳታስኮርፈኝ ማለት ነው። በዚህ አጋጣሚ አይ እኔም እንደዛው አይነት ጸባይ፣ እኔ ቶሎ አልናደድም።
እኮ።
በጣም ሰብር ያለኝ ሰው ነኝ። ትዕግስት በጣም ማለት ሞክራለሁ። በጣም በትዕግስት እንትን እላለሁኝ። ቂምም አልይዝም። መቼም የበደለኝ ያስከፋኝ በቃ እንዳለ የሰባበረኝ ሰው መጥቶ ይቅርታ ቢጠይቀኝ ደስ እያለኝ ነው እንትን ምለው። ሲቀጥልም በይቅርታ ማምን ልጅ ነኝ እና በዚህ አጋጣሚ ሳላውቅም ሆነ አውቄ ያስከፋኋችሁ ጓደኞቼ፣ እህት ወንድሞቼ፣ መላው በቃ እኔ አስከፋኋችሁ ምለው ሰው አፎናኒላ ይቅርታ ይቅርታ ይቅርታ። ረመዳንም እየደረሰ ስለሆነ ይቅርታነት ትልቅ ነው። አፎናኒላ። አንቺስ ይቅርታ የምጠይቅ ሰው የለም?
እኔ የተቀየመኝ ሰው እኮ የለም። ግን እኔ አይ እንደዛ ማለት እንኳን አይቻልም። ሰው ልጅ በምን እንደሚቀየም አይታወቅም። ሳታውቀው ሰው ልታስከፋ ትችላለህ። ብቻ እኔ ሳላቅም ሆነ አውቄም ሆነ ያስቀየምኳችሁ እንደ ድንገት ካላችሁ አፋኒላ።
እና Family Plus ደስ የሚል ቆይታ እያደረግን እንደሆነ ተስፋ እናደርጋለን። እናንተም ከኛ ጋር በትዕግስት እስከዚህ ሰዓት ድረስ እየተዝናናችሁ ፏ እያላችሁ እየተከታተላችሁን ስለሆነ በጣም ከልብ እናመሰግናችኋለን ማለት ነው። አላለቀም፣ ፕሮግራማችን ይቀጥላል ማለት ነው። እሺ ወደ ግብዳው እንትን ልምጣ። አዎ ማለት ስለ አንቺ እስቲ አሁን ማለት ነባ ከዚህ በፊት ፍቅር ይዟት ያውቃል?
እኔ ፍቅር እኔ እንጃ ይዞኝ አያውቅም።
ፍቅረኛ አለሽ ወይስ?
ኧረ የለኝም።
ፍቅረኛ የለሽም? ማለት እንዴት ከዚህ በፊት አላጋጠመሽም ነው ወይስ?
እኔ አዎ እንደዚህ ማለት እኔ በወላሂ ፍቅር ይዞኝ እንኳን አያውቅም። ግን ከዚህ በፊት ሆነ እኔ እንጃ በልጅነት አለ አይተህ እየተማርክ ነው የምትወድ አይነት አዎ እንደዛ አይነት ነው እንጂ እኔ ፍቅረኛ እንኳን አልነበረኝም።
የአይን ፍቅር ማለት ነው። የኔን ታውቂያለሽ። ስለዚህ እዚህ ጋር አልናገርም፣ already ታውቁታላችሁ ተመልካቾችም። እና እንትን ልጠይቅሽ እሺ፣ ማለት እስቲ በዚሁ አጋጣሚ አላማሽን ንገሪኝ እስቲ። አላማሽ ምንድን ነው?
አላማ እኮ ማለት ጥሩ አይደለም ግን እሺ።
አይ ማለት አላማ ያን ያህል deep ሳይሆን በቃ እንደው እስቲ ነገሮች ማለት አሁን ተመልካች ማወቅ ስላለባቸው ነው። ገባሽ?
አላማዬ ምን መሰለህ ማለት ማንኛውም ሰው ተምሮ ተለውጦ ስራ መያዝ ነው። እኔ ግን አዎ ሰርቼ ተለውጬ በጣም ማለት በጣም ሁሌ የሚታየኝ ነገር ቢኖር ከኔ ለውጥ በተለይ እኔ ተለውጬ አባትና እናቴ በእኔ ደስተኛ ሲሆኑ ብቻ ማየት ነው አላማዬ ማለት ነው።
Okay፣ ቤተሰቦችሽን ማስደሰት ማለት ነው።
ቤተሰቦቼን መጀመሪያ አስደስቻቸው ትልቅ ቦታ ደርሼ እነሱ በእኔ ሲኮሩ ከዛ በኋላ ትዳር አስባለሁ ብዬ አስባለሁ።
ማሻአላህ ደስ የሚል ነው። ቤተሰቦችሽ ይሄን ነገር ይደግፉልሻል?
እኔ እንጃ አውርቻቸው አላውቅም፣ ግን እኔ ፍላጎቴ በቃ ሁሌም confidence የሚሰጠኝ ነገር ቢኖር ቤተሰቦቼ በእኔ ደስተኛ ሲሆኑ ነው። ስለዚህ አዎ ብዙ ጊዜ ምን እንጃ በቃ ቆይ የሳወራቸው ምን ደግሞ ፈልገው እናቴ ማለት ነው በቃ እኔ እንጃ እኔ ትልቅ ቦታ ደርሼ ለአንቺ መኪና ገዝቼ ብቻ አወራታለሁ።
ማሻአላህ ደስ ይላል።
ልጇ የምታወራው ነገሮች አሉ በጣም ማለት በቃ በሱ ሁሌም እነግራታለሁ። ግን እሷ ደግሞ የምትለው እናቶችን ታውቃለህ፣ አንቺ ደስተኛ ሁኚ የራስሽ ህይወት ይኖርሽ ምናምን ነው የሚሉት።
አዎ ግን ለምሳሌ አሁን በቤተሰብ የሚመጡ ትዳሮች አሉ። ለምሳሌ በዚህ ጊዜ በቤተሰብ ትዳር ቢመጣ እናትሽ ትቀበለዋለች?
እናቴ በቃ ለእኔ ፍላጎት ሲጀመር እንደዚህ አይነት ነገር አታመጣም ብዬ አስባለሁ። ማለት እኔና እናቴ እናትና ልጅ ነን፣ ግን እኔና እናቴ መሀል ያለው የጓደኝነት ግንኙነት ነው ታውቃለህ። እኔና እናቴ የኔ ፍላጎቶችን ስለምታውቅ የኔ ሁሉም ነገር ሚስጥር ሁሉም ነገር ስለምታውቅ እኔ በማልፈልገው ነገር ባል አታመጣም እናቴ ስለማውቃት እንደዚህ አይነት ነገር።
ስለዚህ በራስሽ ነው ማለት ነው። እንግዲህ አላህ እቅድሽን ያሳካልሽ፣ ትልቅ ደረጃ ደርሰሽ ያሰብሽው ተሳክቶልሽ ቤተሰቦችሽን አስደስተሽ አንቺ ደስተኛ ህይወት ይኖርሻል ብዬ ተስፋ አደርጋለሁ።
ኢንሻአላህ። እስቲ አንተ ደግሞ እቅድህን።
እኔ ያው ማለት ከዚህ በፊትም ተናግሬያለሁኝ ቤተሰቦቼን በጣም በቃ ማስደሰት መካደም ፈልጋለሁ። እንዲሁም ሀጅና ኡምራ ሀጅ ምናምን መውሰድ ፈልጋለሁኝ። ያ ነገሮች ቢሳኩልኝ እና ከዛ በኋላ እኔ ማለት አዲስ ህይወት ራሱ ልጀምር ብል ደስተኛ ሆኜ አልጀምረውም። ማለት አላማዬ ዋናው ያ ነው። ከዛ በኋላ ግን ምንም ነገር እንትን ልል እችላለሁ። የሚገድበኝ ነገር የለም፣ ጊዜም የለም። ማለት በቃ እኔ ስልሽ ማግባት ምናምን ትዳር ላይ ምናምን እንደዚህ የምሰጠው ምናምን ጊዜ የለም። ግን ቤተሰቦቼን ባስደስታቸው ቅድሚያ ደስ ይለኛል። ሌላው ደግሞ አላህ የፈቀደው ነው የሚሆነው። አላህ እንደፈቀደው ነው የምንኖረው ማለት ነው። Okay፣ ወደ ቀጣይ ጥያቄ ከመዘዋወራችን በፊት ነይ እስኪ ተቀመጪ። አንቺ ልጅ ቶሎ ነው የሚደክምሽ እኮ።
በጣም መቆም አልችልም።
እዚህ ጋር እንደዚህ ወደዛ ዞረሽ ተቀመጪ። አዎ ይደክማታል። By the way ዛሬ ደግሞ ትንሽ ፀሐይ ስለሆነች ትንሽ ድካም አለ አይደለ? Okay እሺ ቤተሰቦች እናንተ ላይም እንዳናበዛባችሁ already እየጨረስን ነው። እሷም በፀሐዩም በድካሙም ፊቷ እየገረጣ ስለሆነ ማለት ነው። እኔ የፊት ገርጥጦ ከማየት የፈለገው ነገር መቅረት ይችላል። የመጨረሻ ጥያቄ ልጠይቅሽ፣ እንዴት አየሻት አዳማን፣ አዲስ አበባን ምናምን እዚህ?
በጣም ደስ የሚለው፣ በጣም ወድጄዋለሁ። እንደውም ለምን ከቤተሰብ ጋር ወደዚህ አንገባም ብዬ እያሰብኩ።
እንደዛ ከሆነ እኮ ያበደ ነው። የምር ያበደ ነው። እንደዛ ከሆነ ማለት የምር ንያው ካለሽ ምናምን በጣም ደስ የሚል ነው። ደግፍልሻለሁ።
አዎ ላይ ማለት ከዛ ወደዚህ ብንገባ፣ ማዘርም ከዚህ በፊት ሀሳብ አላት ወደ አዳማ መግባት።
Okay።
እና ከማዘር ጋር ወደዚህ ብንገባ፣ እኔ መሸኘኝ ወደዚህ ምናምን ቀይሬ ወደዚህ ብንገባ ብለን እያሰብን ነው።
አረ ደስ ይላል ወላሂ፣ ቢሳካላችሁ ነው ደስ ይላል። እና ይሄን እረፍትሽን ጊዜ ተጠቅመሽ ከኔ ጎን በመሆንሽ፣ ከኔ ጋር እንደዚህ ጊዜ በማሳለፍሽ ምናምን በጣም ደስ ብሎኛል። በጣም ነው የማከብርሽ፣ በጣም ነው የምወድሽ በዚህ አጋጣሚ ማለት ነው። አመሰግናለሁኝ። እሺ ያው ቤተሰቦች እንግዲህ የዛሬው ቪዲዮአችን ይህንን ይመስል ነበረ። እንደተዝናናችሁበት እንደወደዳችሁት ተስፋ እናደርጋለን። እንግዲህ ከነባ ጋር ነባን አውቋቻታል ብዬ አስባለሁኝ። እንግዲህ በጣም already መናገር ያለባትን ምናምን ተናግራለች። ህልሟንም ጠቀስ አድርጋልናለች። እንግዲህ ያለችበትን ሁኔታ ደስ የሚል ነው። እኔ እንደዚህ ስላወራን ምናምን በጣም ደስ ብሎኛል። ስለተዋወቅሻቸው ደስ ብሎሻል ቤተሰቦች?
በጣም።
በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። Subscribe ያላረጋችሁ subscribe እያደረጋችሁ subscriber ኣችንን አሳድጉልን። የዛሬው ቪዲዮአችን ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሲቸገር ጨለማ ሲውጠኝ ወዳጅን ጠላቴን መለየት ሲያቅተኝ ፈጥነሽ ደረሽልኝ ፍቅር አልጎደለብሽ የክፉ ቀን ጓደኝ መመስገን አለብሽ። የውለታ ጉዳይ ውለታ ነው መልሱ የተሳካለታ ከቀኑ ሲደርሱ ይሙላልኝ በማለት ከርም ያለው ስመኝ ብድር ለመመለስ ስላለው ቀን ይስጠኝ ወዳጄ እንደምነሽ አለኝታዬ እንዴት ነሽ የኔ ቆንጆ እንዴት ነሽ አመሰግናለሁ።